የጣሊያን መንግስት፣ የጣሊያን ሕዝብ ተስማምቶ ነው የጨረሰን። ጣሊያኖች ለፈጸሙት ግፍ ይቅርታ መጠየቅ አለባቸው። በ80 ዓመት ረሳነው። እንግሊዞች አሜሪካን colonize ባደረጉበት ጊዜ የዛሬ 200 ዓመት ትልቅ ጭፍጨፋ ተደርጓል ተብሎ እኔ ቦስተን ከተማ በጎበኘሁ ጊዜ የሚያስጎበኙት ሰዎች ወስደውን የቦስተን ጭፍጨፋ፣ የቦስተን massacre እዚህ ቦታ ተደረገ አሉ። ይህ እንደው ገርሞኝ ሰው ሁሉ አዘነ። በመጨረሻ ያኔ እንግሊዞች፣ አሜሪካኖች ከእንግሊዝ ነፃ ለመውጣት በሚከራከሩበት ጊዜ ቦስተን Tea Party የሚባል አለ። እዛ ላይ ሰዎች ተገለዋል፣ ተጨፈጨፉ ተባለ። ስንት ናቸው ብዬ ስጠይቅ አምስት ሰው። ከ200 ዓመት በኋላ ሳይረሱት ዛሬ እንግዶች ያስጎበኛሉ። የእኛ ጎብኚዎች ሲሄዱ ምን የሚባለው? ቅድም መምህር ዳንኤል እንዳለው ይህ ምንድን ነው? 6 ኪሎ ምን ተደረገበት አላውቅም። በ80 ዓመት ረሳነው። ይህ አይደለም ስራው። 30,000 ሰው በአንድ ጊዜ ተጨፍጭፎ፣ ሰውን ቤት ውስጥ አጉረው ክብሪት እየጫሩ ያቃጠሉት። ይሄ ደግሞ እዚህ የነበረው የጣሊያን አዛዥ ብቻ ሳይሆን ሮማ ተነግሮ በላችሁ ብሎ ታዞ ነው። የጣሊያን መንግስት፣ የጣሊያን ሕዝብ ተስማምቶ ነው የጨረሰን። ይሄ ዝም ብሎ መታየት የለበትም። በግል ሲወሰድ የእኔ ወንድም ሜጀር ዮሐንስ ራስ ወርቅ ይባል ነበር። ወደ ማይጨው ከዘመቱት ወታደሮች ከቀዳማዊ ኃይለ ሥላሴ ጋር አብሮ የዘመተ ነው። ከዛ በኋላ የማይጨው ሽንፈት ከመጣ ወዲያና ንጉሠ ነገሥቱም ወደ ጂኒቫ ለሙግት ከሄዱ በኋላ የጎበዝ አለቃ እየሆኑ በየቦታው ሲዘጋጁ አንድ መኳንንት፣ ቅድምም ተጠቅሷል። በዛም ጊዜ አንዳንድ ወስላቶች ነበሩ። እኚህ ሹማምንቶቹም እስቲ አንድ ቦታ ተገናኝተን እንምከር ይላሉ። እና እሳቸው ደግሞ የተከበሩ ሰው ነበሩ። ስም መጥራት አሁን ማይጠቅም ይሆናል። እነኚህ የጎበዝ አለቆች አንድ ቦታ ሲሰበሰቡ ለካ ለጣሊያኖች ተነግሯል። ተከበቡና ተይዘው መጡ። ተይዘው መጡና አዲስ አበባ ላይ ተቀመጡ። ይህ እንግዲህ የካቲት 6፣ 7 ወደዛ ግድም ነው። እና ጣሊያኖቹ እነኝህን የመጡትን ከእኛ ጋር ከተስማማችሁ እንሾማችኋለን፣ እንሸልማችኋለን፣ አርፋችሁ ተቀመጡ። ለጊዜው ግን የቤት እስረኞች ሆናችሁ ተቀመጡ፣ ትእዛዝ እስኪሰጣችሁ ብለው አስቀመጡት። የኔ ወንድም ጃን ሜዳ እህቴ ቤት ነበር ሄደው። የካቲት 12 መጣ፣ ጭፍጨፋ አለ፣ ቀጠለ። በአምስተኛው በስድስተኛው ቀን መጥተው ከቤት ወስደው ጫማውን አስወልቀው ራሱ ላይ፣ አናቱ ላይ ዮሐንስ ራስ ወርቅ ብለው ጽፈው በጥይት ገደሉት በአደባባይ። የዚህ አይነት ታሪክ ብዙ አለ። አሁን ግን እየረሳነው ነው። እንዴት የእኛ tour operators ይዞ ሲዞሩ ይሄ የኢትዮጵያ ሕዝብ የተጨፈጨፈበት ነው ብለው አይናገሩም?
ብዙ ሀገሮች ታሪካቸውን አይረሱም። ጣሊያን ያን ሁሉ ግፍ ፈጽሞ ስንት በመርዝ ጋዝ ሁሉ ጨርሶን፣ በቦምብ ጨርሶ፣ ከዛ ደግሞ ይግረማችሁ ብሎ በአንድ ቀን ይህን ያህል ሰው የጨረሰውን አሁንም እኛ እነኚህ ወጣቶች እግዚአብሔር ይስጣችሁ፣ እናንተ ናችሁ ያስታወሳችሁት። ታስቦ ይውላል። መጀመሪያ ይሄ ነገር በመንግስትም ደረጃ በእኛም በአዋቂዎች ደረጃ ተይዞ ጣሊያኖች ለግፍ የፈጸሙት ግፍ ይቅርታ መጠየቅ አለባቸው። ከዛም አልፎ ለብዙዎች ሀገሮች እንደተደረገው እንደዚህ አይነት ግፍ ለተፈጸመ ካሳም ያስፈልገናል። ዛሬ ኖሮ ኖሮ እኮ በቅርቡ ጊዜ ጣሊያኖች ለሊቢያ ብዙ ቢሊዮን ዶላርስ ከፍለዋል። ሊቢያ የእኛን ያህል ግማሽ አንድ አስረኛው ሰው አልሞተባትም። ግን በገዳፊ ዘመን መከላከል ስለቻሉ ግድፊያ አግኝተዋል። ስለዚህ እኔ ለወጣቶቹ መልእክት የማስተላልፈው እናንተ አትዘንጉት፣ አስታውሱ። በተቻለ መጠን ይህንን ቁጭታችንን መወጣት ያስፈልገናል። ይሄ ደግሞ በዓለም ሕግ የሚከበር ነገር ነው። ተደራጅቶ መጠየቅ ያስፈልጋል። እና እንዲሁ እንደ ተራ ቀን ታስቦ ይውላል ከማለት ያን ያህል ሕዝብ ያለቀበት ቀን የአሁኑ ትውልድ የሚመጣውም ትውልድ ያንን የእነሱን ደም መወጣት ይገባዋል። አመሰግናለሁ።